ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬም በአዲስ ቪዲዮ መጥቻለሁኝ። ዛሬ እንግዲህ በጠዋቱ፣ የሚገርማችሁ ነገር በጠዋቱ ማለት ነው፣ ፊቴን ገና ውሃ ከማስነካቴ ነው ከዋናው ስቱዲዮ ሆኜ ከተፍ ያልኩላችሁ ማለት ነው። ምንድን ነው እንደዚህ በጠዋቱ አንቀጭቅዦ ያመጣኝ የሚለውን እስከ መጨረሻው ድረስ ተከታተሉ በትዕግስት ማለት ነው። ትጠቀሙበታላችሁ፣ በተለይ ሴቶች ትጠቀሙበታላችሁ ብዬ አስባለሁኝ። እንደዚህ አይነት ነገር በሴቶች ላይ ነው ብዙ ጊዜ የሚከሰተው እና የሚገርማችሁ ነገር ይሄን ነገር ልሰራ ካሰብኩኝ በጣም ብዙ ጊዜ ሆኖኛል፣ ግን አይሳካልኝም። ልጆች ሳስተኛ ቀድሚያቸው ነው የምተኛው። ጠዋት እንደዚሁ ይቀድሙኛል አንዳንድ ጊዜ ማለት ነው። ከዛ ቀድሚያቸው በምነሳ ሰዓት ራሱ አንዳንድ ነገሮችን በማስተካከል በቃ አይሳካልኝም ማለት ነው። እና ዛሬ ግን እግዚአብሔር ይመስገን ቀድሚያቸው ተነስቻለሁ፣ አልቀናቸውም ማለት ነው። የመጣሁበት ጉዳይ ምንድን ነው? ብዙ ጊዜ በዚህ በአረብ ሀገር የሚመጡ ሴቶች ልጆች ማለት ነው ራሳቸውን ያማቸዋል። ራሳቸውን በማዞር ማለት ነው። እንደውም አንዷ እኔ ገና ወደ አረብ ሀገር ስለመጣ ኢትዮጵያ በነበርኩ ሰዓት 2 ዓመት ሳትሰራ ነው ኢትዮጵያ የገባችው። ምክንያቱም ራሷን እያዞራት ከፎቅ ላይ ወድቄ ህይወቴን ከማጣ ብዬ ነው የመጣሁት ብላ ነግራኛለች ማለት ነው። እና ይሄ ነገር እንደዚህ ሲከሰት ብዙዎቻችን በጣም እንደነጋገጣለን፣ በጣም እንሰጋለን። በጣም ደግሞ ያሰጋል። በጣም ስለሚያሰጋ ጉዳዩ ራሱ ማለት ነው። የሚገርማችሁ ነገር እኔ ገና ኢትዮጵያ ያለው ያመኛል እንደዚህ አይነት ነገር ማለት ነው። እንግዲህ በጠዋቱ ስለሆነ የተነሳሁት ደክሞኛል። ብዙ ጊዜ ተንቅልፌ ስነሳ ይደክመኛል። ስራ ስሰራ እንደውም አይደክመኝም ማለት ነው። እና በጣም ያመኛል። የሚገርማችሁ ነገር ከኢትዮጵያ እያለሁ ገና ማለት ነው፣ ገና አገር ቤት እያለሁ ግን ቤተሰቦች ራሶች ደርቆ ነው ምናምን ነገር እያሉ ብዙ ጊዜ ቅቤ ነው የሚቀቡኝ። ያው ግን አመቱም እንደየጠበቀ እንደዛም እንደዚህ ያመኝ ነበር እና እዚህ አረብ ሀገር መጥቼ ከ4 አመት ምናምን በፊት በጣም አሞኝ ነበረ። ራሴን በጣም ነው የሚያዞረኝ። ሲያዞረኝ እግዚአብሔር በሚያውቀው ማለት ነው እቺም ቤቷ እንደዚህ የተገለባበጠች ነው የሚመስለኝ እና ቤቷ የተገለባበጠች እስኪመስለኝ ድረስ ነው። በተለይ ብሔሮት እያለሁኝ በጣም ነበረ በቃ ደነግጥ ነበረ እና ሴትዮዬ እንደዚያ ያማት ነበረ። ሴትዮዬ ግን የምትጠቀመው ነገር ምንድን ነው? ብዙ ጊዜ ይዤላችሁ መጥቻለሁ ማለት ነው። እንድትጠቀሙት እኔም እየተጠቀምኩት ነው በአሁን ሰዓት ይሄንን ነገር ነው የሚጠቀሙት። እስቲ ካሜራው የት ነው ሲለዋል። ይሄን ነገር እንደምታዩት ማለት ነው አሲር ይደረጋል። በአሲር እንሰራዋለን ማለት ነው። እንደፈለጋችሁ ፈልፈላችሁ ፍሬውን ማውጣታችሁም ቢሆን እንደዚሁም እንደዚሁ በእንትኑ ላይ ይሰራል ማለት ነው። ይሄ እንደምታዩት የሚፈለፈል ነው። ፍሬ ፍሬው ይወጣል። እኛ ብዙ ጊዜ እንሰራለን። አሁን እዚህ ብዙ ጊዜ ለሰላጣ ነው። እኔ ግን ብዙ ጊዜ አሲር እያደረኩኝ እጠጣዋለሁ ማለት ነው። እና እጅግ በጣም መድኃኒት ነው። የሚገርማችሁ ነገር አይደለም ይሄ ፍሬው፣ አይደለም ይሄ ፍሬው ማለት ነው። ይሄም ቆዳውን ራሱ ነው ሴትዮ የምትበላው። በአሁን እዚህ ቤት ብታምኑኝ ባታምኑኝ እግዚአብሔርን ቆዳውን ትበላለች። አንድ ቀን ይሄ መድኃኒት እንደው ታውቂያለሽ ብላኝ ጠቅላላ ጎረሰችው። እግዚአብሔር ነው ብላችሁ እና በጣም ፍቱን መድኃኒት ነው። እንደዚህ አይነት ራሳችሁን ለሚያዞራችሁ እህቶቼ ይሄ ነገር የደም ማነስ፣ ለደም ማነስ አይደለም ለደም ማነስ ድንግል ያደርጋል ብሎ ያምናሉ እነሱ። ሴት ልጅ ድንግል ያደርጋታል ብለው የሚያምኑ ሰዎች ናቸው። እኔ ግን ስለ ድንግልና አላውቅም። ግን ለዚህ ራስን ለሚያዞሩ እጅግ በጣም ፍቱን መድኃኒት እንደሆነ አምናለሁኝ። አምናለሁ ሳይሆን ያው ለውጥ አይቼበታለሁ። በጣም ጥሩ ነው። ስለዚህ ተጠቀሙት ጓደኞቼ፣ ተጠቀሙት። እንደዚህ አይነት ራሳችሁን ለሚያዞራችሁ የራስ ማዞር እንግዲህ እንደተረዳሁት ከሆነ እኔ ስላለብኝ እንደዚህ አይነት ነገር ስለሚያጋጥመኝ አልፎ አልፎ ጠይቄ ነበረ። ደም ማነስ እንደሆነ የደም እጥረት እንደሆነ ነግረውኛል። ግን ምንም የሚያሰጋ ነገር አይደለም። ያው የደም ማነስ ይሻላል ከደም ግፊት ወይንም ከደም ብዛት ነው ያሉኝ ማለት ነው። እና ምንም የሚያስጨንቅ ነገር ወይንም የሚያሰጋ ነገር ወይንም የተለየ ድንጋጤ የሚፈጥር ነገር አይደለም ማለት ነው። እኔ እንደዛ በሚያመኝ ሰዓት የሚገርማችሁ ነገር በጣም ነው የምሰጋው፣ በጣም ነው የምጨነቀው፣ እግዚአብሔር በሚያውቀው ማለት ነው። በቃ የሚወጣኝ የምገባበት ቀዳዳ ነው የሚጠፋብኝ። በቃ ነገ ጠዋት የምሞት፣ በዚያ ላይ ደግሞ ሲያዞረኝ ስለምጨነቅ ወዲያው ልቤን ያመኛል። ብቻ እንደዚህ ነው የሚያደርገኝ። ቤቷ ምን ግልብጥብጥ በቃ የምራመደው ራሱ የሆነ በቃ በጣም የሚጨንቀኝ ከምነግራችሁ በላይ እንደዚህ አይነት ነገር ሲከሰትብኝ ስራመድ ራሱ ሰውነቴ በቃ የሌላ ሰው ሰውነት ራሱ ይመስለኛል። እና ይሄን ነገር ብዙ ጊዜ ያው ሰላጣ ላይ ነው የሚጨመረው። ሰላጣ ላይ በመጨመር ነበር የምንሰራው። እኔ ግን በሄሩት እያለሁ ለሴትዬ ሁሌ አሴር የምሰራለት ይህንን ነበር ማለት ነው።
ምክንያቱም እሷም የደም ማነስ ስላለባት እና የደም ማነስ ያው እድሜያችሁ ቢጨምርም እንደዚያው እንዳነሰ ይመስለኛል የሚቀረው። እሷ ግን ወደ 83 ዓመቷ ነበር ሴትዬ እና እንደዚህ አይነት ነገር የማዞር ወይንም የደም ማነስ አለባት። ይሄን ነገር ብዙ ጊዜ ነው የምትጠቀመው። ብዙ ነገር ብዙ ጊዜ ትጠቀመዋለች ይሄን ነገር። ስለዚህ ጓደኞቹ ይሄንን ነገር ተጠቀሙት ነው እኔ የምመክራችሁ ማለት ነው። ይሄን ነገር በመጠቀም ራሳችሁን ከእንደዚህ አይነት ማለቴ እንደዚህ ከምትጨናነቁ ወይንም እንደዚህ አይነት ነገር ከተከሰተባችሁ ይሄን ነገር ተጠቀሙት። በጣም መድኃኒት ነው። እንኳን ፍሬው አይደለም ማለት ነው። ይሄ ቆዳው ራሱ ይበላል። ይሄ ቆዳው ነው ሴትዬ የምትበላው፣ እዚህ ያለችው ሴትዬ ቆዳውን ነው የበላችሁ ከትላንትና ወዲያ ማለት ነው። እና ያው ቆዳው ግን ብዙ ትርጉም አለው፣ ብዙ ትርጓሜ ይሰጡታል እነሱ። ያው ቆዳውን አልመክራችሁም፣ ግን ይህንን ነገር ፍሬውን አውጥታችሁ ብዙ ጊዜ ብዙ ሲገዛ ፍሬውን አውጥታችሁ በጁስ መፍጫ ወይንም ደግሞ እንደዚህ በሚያስረው ማለት ነው እንደዚህ የሚደረግበት አለ፣ በዛ ነገር ሰርታችሁ ተጠቀሙት፣ ጠጡት። በጣም ፍቱን መድኃኒት ነው። ለሆድም እንደዚሁም ለደም ማነስ ላለባችሁ ልጆች ይመከራል ማለት ነው ጓደኞች። ስለዚህ እኔ በጣም ደስ ብሎኛል ይሄን ነገር ስላካፈልኳችሁ። እናንተም ተሰማችሁ ወዳችሁታል። ከወደዳችሁት like አድርጉ ማለት ነው። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። እንደምትጠቀሙበት አልጠራጠርም። እወዳችኋለሁ፣ አከብራችኋለሁ ጓደኞቼ፣ ልጆቼ እግዚአብሔር ይመስገን እስካሁን አልተነሱብኝም። የዛሬው ቪዲዮ እንግዲህ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍርፍ ይበልልኝ። እወዳችኋለሁኝ። Bye bye።